ህዳር 29 2012 በኦሮሚያ ክልል አዘጋጅነት የሚከበረውን የብሔር ብሔረሰቦች ቀን በደመቀ መልኩ ለማክበር ዝግጅት መጠናቀቁን የኦሮሚያ ክልል አፈ ጉባኤና የፌዴሬሽን ምክር ቤት አፈ ጉባኤ በጋራ ሆነው በሰጡት መግለጫ አስታውቀዋል። 14ተኛው የኢትዮጵያ ብሔር ብሔረሰቦች ቀን ህገ መንግስቱን በማክበር በብዝሃነት ላይ የተመሰረተ አንድነትን ማጠናከር ዋነኛ ዓላማ አድርጓል ተብሏል።
ህገ መንግስቱና ማክበርና ማስከበር ብሎም ደግሞ የህግ የበላይነት እንዲሰፍን በማድረግ በብዝሃነታችን የጠነከረ አንድነታችን ስር እንዲሰድ ነው ዋናው የዘንድሮ በዓል ዓላማ የሚሆነው ማለት ነው። ከዚህ ዓላማ ተነስተን ያስቀመጥናቸው ግቦችም አሉ። ከግቦቹ ትልቁና ቁልፉ ግብ የሚሆነው የህዝብ ለህዝብ ግንኙነትን ከማጠናከር አንጻር ነው ዋናው ስራችን የሚሆነው።
የኦሮሞንም ህዝብ ይሁን የኦሮሞንም ባህል ወይም ኢትዮጵያዊ ባህላችን ያልሆኑትን፣ ማንነታችን ያልሆኑ መጤ የሆኑ ልምዶችን፣ አላስፈላጊ የሆኑ ተግዳሮቶችን እንዴት አድርገን እንፈታለን የሚለውን ነገር የምናይበት መድረክ ነው ብለን ነው ይዘን እየሰራን ያለ ነው። ይህንን በዓል ለማክበር በአሁኑ ወቅት የምንገኝበት ሁኔታ አብይ ኮሚቴ አዋቅረናል። አብይ ኮሚቴ ብቻ ሳይሆን ንዑሳን ኮሚቴዎችም ተዋቅረዋል። Task force አቋቁመናል። ከዚህም በመነሳት ምን ምንድን ነው መስራት ያለብን የሚለውን ነገር ያየንበት ሁኔታ አለ።
የፌዴሬሽን ምክር ቤት ዋነኛ ዓላማ ክልሎችን ማገናኘት ነው ያሉት ወይዘሮ ኬሪያ ኢብራሂም፣ በአራቱም አቅጣጫ ተጎራባች ክልሎች በጋራ ሆነው አንድነታቸውን የሚያጠናክሩበት ውይይት እንደሚያካሂዱ ተናግረዋል።
አምስቱ የኢትዮጵያ ምስራቅ አጎራባች ክልሎች በጋራ የምናካሂደው መድረክ ይኖራል። አራቱ የኢትዮጵያ የምዕራብ አጎራባች ክልሎችም በጋራ የምናካሄደው መድረክ ይኖራል። ሶስቱ የሰሜን የኢትዮጵያ አጎራባች ክልሎችም የምናካሄደው መድረክ ይኖራል። ደቡብና ኦሮሚያ ለብቻው የምናካሄደው እንደ ፌዴሬሽን መድረክ ይኖራል ማለት ነው። እነዚህ መድረኮች በውይይት ችግሮቻችን እንዴት ነው መፍታት የምንችለው፣ ያሉብንን ልዩነቶች እንዴት ነው ማጥበብ የምንችለው ብለን የምንወያይ ነው። ስለዚህ እነዚህ ጽሁፎች የተለያዩ የዩኒቨርሲቲ ምሁራን የሚሳተፉበትና የሚያዘጋጁበት ይሆናል ማለት ነው።
የጨፌ ኦሮሚያ አፈ ጉባኤ ወይዘሮ ሎሜ በዶ በበኩላቸው ኢኮኖሚያዊ ጠቀሜታን በሚያረጋግጥና ፖለቲካዊ ችግሮችን ሊፈታ በሚችል መልኩ በዓሉን ለማክበር ዝግጅት ተጠናቋል ብለዋል።
የአለባበስ፣ የአመጋገብ፣ የአኗኗር ስልታችንን ብቻ ዘይቤያችንን አሳይተን የምንለያይበት ሳይሆን ባህል እዛው እያለ ኢኮኖሚያዊ ጠቀሜታን በሚያረጋግጥ፣ ፖለቲካዊ ችግሮቻችንን ሊፈታ በሚችል መንገድ ስለሆነ ማየት ያለብን በዛ መልኩ የተቃኘ እቅድ አቅደን እየሰራ መሆኑን ማንሳት ፈልጋለሁ።
አቃፊ የሆነውን የገዳ ስርዓት ለማስተዋወቅ ጥረት እንደሚደረግም ወይዘሮ ሎሜ በዶ ተናግሯል።
ለዲሞክራሲ አዲስ ያልሆነ አይደለም ለኢትዮጵያ፣ ለጥቁር አፍሪካ መኩሪያ የሆነ የገዳን ስርዓት የሚያክል ለዓለም ሕዝብ ያበረከተ ክልል መሆኑን የምናሳይበትን መንገድ እንዴት ማረጋገጥ አለብን በሚለው ዙሪያም እየሰራን መሆኑን ለማንሳት ፈልጋለሁ። ከጉዲፈቻ ጋር ችግሮች ሲፈጠሩ የሚፈቱበት፣ የሴቶች ብቻ accommodate የሚደረጉበትና ያለውን የሀገሪቷን ችግር የሚፈቱበት የሲቄ ባህል አለ። ዱር አራዊቶች ሌሎች ክልሎች ላይ even ሌላ አፍሪካ ሀገሮች ላይ የማይገኙ የሚታዩበት ቦታዎችም ስላሉ እነሱን እንዴት አድርገን እናስተዋውቃለን የሚለውን የተለያየ መድረክ ያዘጋጀንበት ሁኔታ አለ።
የጸጥታውን ሁኔታን በተመለከተ በቂ ዝግጅት መደረጉ ተጠቁሟል።